Hi ሰላም፣ እንደምናችሁ፣ ደህና ናችሁ ወይ? መሲ ነኝ። ዛሬ ደግሞ ያው ሁላችሁም እንደምታውቁት፣ ከምን እንደምጀምር አላውቅም። ያው ሁላችሁም እንደምታውቁት በዛሬው ዕለት የኢትዮጵያ አየር መንገድ በረራውን ሲያደርግ አደጋ ደርሶበታል እና ብዙ ወገኖቻችን አጥተናል። በሞት ላጣናቸው ወገኖቻችን በጣም በጣም አዝኛለሁኝ። እግዚአብሔር አምላክ መጽናናቱን ይስጣችሁ ለማለት ነው የመጣሁት እና አንድ መልእክት አለኝ በዚሁ አጋጣሚ መናገር የምፈልገው። መቼም ልብ ያለው ልብ ማለት አለበት። በዚህ ሰዓት ዛሬ በደረሰብን አደጋ ይህ ለኢትዮጵያውያን እጅግ በጣም አስደንጋጭ፣ እጅግ በጣም አሳዛኝ፣ ልብ የሚሰብር አደጋ ነው ዛሬ የደረሰው በኢትዮጵያውያን ወገኖቻችን ላይ። በጣም ነው ያዘንኩት። እግዚአብሔር አምላክ ለቤተሰቦቻቸው መጽናናትን እንዲሰጥ እመኛለሁኝ። እንደነገርኳችሁ በዚሁ አያይዤ አንድ መልእክት ማስተላለፍ ፈልጋለሁኝ። አገር አለን የምትሉ፣ አገራችሁን የምትወዱ፣ እንዴት ብዬ explain ማድረግ እንዳለብኝ አላውቅም፣ ግን ኢትዮጵያ ላለችባት ነገር አሁን ላይ የሚያስፈልጋት ነገር ቢኖር በጣም ጸሎት ነው። እባካችሁ ሁላችሁም በጸሎት አስቧት። በፌስቡክ ላይ የፌስቡክ ጦረኞች፣ already ጦርነቱ ተጀምሯል። ጦርነቱ ከተጀመረ ለነገሩ ቆይቷል። ግን ለኢትዮጵያን ማናችሁም ብትሆኑ ማድረግ የምትችሉት ልንጠቅማት በዚህ ሰዓት ላለችበት ለገባችበት ሰቆቃ በጣም አሳዛኝ፣ ከምን ጀምሬ ምን እንደምል አላቅም። እየተፈናቀልን ነው። I mean ሰው ካለበት ከመኖሪያ ቤቱ እየተፈናቀለ ነው። እንዲሁም ደግሞ በረሃብ የተጎዱ ወገኖቻችን አሉ። ኢትዮጵያ ውስጥ በጣም ብዙ ሺህ ኢትዮጵያውያን አሉ። እንደምታዩት ደግሞ አደጋ ላይ ነን። ስለዚህ ልብ ያለው ልብ ይበል። ኢትዮጵያ በዚህ ሰዓት ትልቅ ጸሎት፣ ማናችሁም ብትሆኑ በየሃይማኖታችሁ ትልቅ ጸሎት እንድታደርጉ መልእክት ማስተላለፍ ፈልጋለሁኝ። ከዛሬው በጣም መራር ሀዘን ጋር በተያያዘ ማለት ነው። ያው እንደምታውቁት ሰሞኑን፣ ሰሞኑን ሳይሆን ለነገሩ ከራርሟል የኢትዮጵያ ነገር። ኢንተርኔቱን በከፈትነው ቁጥር እኔማ አንዳንዴ ዩቲዩብ፣ ፌስቡክማ ጭራሽ ፌስቡክ መክፈት በጣም እየፈራው ነው። በጣም አሳዛኝ፣ በጣም ልብ የሚሰብር፣ በቃ ዛሬ ደግሞ ምን ተከሰተ እያልን የምንገባበት social media ሆኗል። Social media በእኛ ማህበረሰብ እና በጣም ነው ማዝነው። I don't know የተስተካከለ አማርኛ ተጠቅሜ የተስተካከለ ሀሳብ መልእክት ላስተላልፍ አላስተላልፍ እርግጠኛ አይደለሁም። ግን በጣም እጅግ በጣም ስለደነገጥኩኝ፣ እጅግ በጣም አሳዛኝ ስለሆነው ለዛ ነው ቪዲዮ ልሰራላችሁ ያሰብኩት። ምክንያቱም የዛሬው ብቻ አይደለም፣ ልብ ያለው ልብ ማለት ያለበት already ደርሶብናል። አሁን አየነው፣ እስከ ዛሬ ነበረ። ብዙዎቹ አንዳንዶቹ ተው ላይ ለሀገራችን የሚያስፈልጋት ጸሎት ነው ሲሉን የነበረ ጊዜ ምንም ሳይመስለን፣ ያው አሁን ግን already አደጋ ውስጥ ገብተናል። Already ወገኖቻችንን እያጣናቸው ነው። ስለዚህ እባካችሁ እባካችሁ ወገኖቼ፣ ልብ ያለው ልብ ይበል። በአሁኑ ሰዓት ነው ኢትዮጵያ የሚያስፈልጋት ጸሎት፣ ትልቅ ጸሎት። ሁላችሁም በሃይማኖታችሁ በጸሎት፣ ጾም ላይ ክርስቲያን ወገኖቻችንም ጾም ላይ ነን። በጾም ውስጥም አገራችንን እባካችሁ፣ አገር ህዝብ ሲኖር ነው አገር የሚኖረው። ይሄ ቦታ የኔ ነው፣ ይሄ ቦታ የእናንተ ነው፣ ይሄ እንደዚህ፣ ይሄ እንደዚህ ያደለም እኛን የሚጠቅመን። በቃ ያደለም እኛን የሚጠቅመን፣ በብሔር መከፋፈሉ አይደለም እኛን የሚጠቅመን። አሁን ላይ እኛን የሚጠቅመን ከሞት ሊታደገን የሚችለው ነገር ብቻ ኢትዮጵያ ለኢትዮጵያ ሕልውና ብዬ ማለት ለመኖሯ የሚያስፈልጋት ነገር ቢኖር አንደኛውና የመጨረሻው ነገር ጾምና ጸሎት ብቻ ነው። እባካችሁ ጓደኞቼ መልእክቴን share አድርጉልኝ ለሁሉም። እባካችሁ ለኢትዮጵያ የሚያስፈልጋት ጸሎት ነው። እባካችሁ በጸሎታችን እናስባት። በጣም እያለቅን ነው በረሃብ። ከኢትዮጵያ ከ110% ኡ ረሃብ ተጎጂ ነው ብሎ ነው ሰሞኑን ዜና ካያችሁ CNN እና አልጀዚራ ጋር የወጣው፣ which is ከ100 ሰው 10 ሰው በረሃብ እያለቀ ነው ማለት ከ10 ሰው አንድ ሰው በረሃብ እያለቀ ነው ማለት ነው። በዛ ላይ አደጋ አደጋ እየደረሰብን ነው። በየቀኑ በትራፊክ አደጋ ምክንያት ስንት ወገኖቻችን ነው የሚሞቱት። እባካችሁ ወገኖቼ ከዚህ የበለጠ ምንድን ነው ማስተማር የለም። እግዚአብሔር እኛን ሊያስተምረን እየፈለገ ነው። ይሄን መጣላታችንን፣ አለመግባባታችንን፣ ይሄ የኔ ነው፣ ይሄ የኔ ነው፣ ህፃኖች ነን እንዴ? ባለን ሰው ባለው በእነ ሶሪያ አንማርም እንዴ? የግድ እስኪደርስብን ነው እንዴ? እነሱ ምን አይነት ትልቅ አገር ነበራቸው። በዛ ምክንያት ነው ዛሬ ትልቅ ነገር ትልቅ ነገር መስላ ያልታየችን ሰላም ነገ ጧት ግን በእርግጠኝነት የምነግራችሁ መስዋዕትነት ታስከፍለን ነው። ወይኔ ሰላም የት ነበርሽ የምንልበት ቀን ይመጣል። ዛሬ እኔ ከእናንተ በምንም ተሽዬ አይደለም እንደዚህ ይሻላል እያልኩ ያለሁት፣ ግን ማናችንም ሰው የሆነ human የሆነ በቃ ሰው የሆነ ሰው ሊሰማው የሚገባ በቃ አእምሮ ያለው ሰው ይሄንን ማገናዘብ ያልቻለ እኔ በራሴ ሰው ነው ብዬ አላስብም። እንዴ ከዚህ በላይ ምን ያርግልን ፈጣሪ? እንዴ እያስተማረን እኮ ነው፣ እየቀጣን እኮ ነው። ከዚህ በላይ ምንም ማስተማሪያ የለውም። እና አገር ቤት ላላችሁ ጓደኞች፣ እዚህ ላላችሁ ለምታዩኝም ሆነ አገር ቤት እና አጋጣሚ ላያችሁኝም ሆነ እባካችሁ እባካችሁ ሰላም ነው የሚሻለን። ምክንያቱም እግዚአብሔር እያስተማረን ነው። ከዚህ በላይ ምን ብሎ ያስተምረን? ምን ብሎ ያስተምረን? እኔ በጣም ነው ግራ የገባኝ። እኔ በጣም ነው ያዘንኩት። በጣም ነው ልቤ የተጎዳው። እንዴ ሁላችሁም እንዳዘናችሁ አውቃለሁኝ። ሁላችሁም እንደተሰበራችሁ አውቃለሁኝ። ስለዚህ የሚሻለን ነገር ማንም አይደለም የሚያድነን፣ ማንም እንትና ወጣ እንትና ወጣ እንትና ተከተል አይደለም የሚያድነን ነገር በእርግጠኝነት 100% ከዛ በላይ ሁኜ የምነግራችሁ ነገር ለኢትዮጵያ ሁነኛና አንደኛዋ መፍትሄ ቢኖር በዚህ ሰዓት ሰላምና ሰላም ብቻ ብቻ ነው። እና መስዋዕት ለሆኑልን ይሄንን እግዚአብሔር በዚህ ላስተምረን ልብ ገዝተን ተምረን ወደ ቀድሞ ኢትዮጵያ እንደዚህ እንትና እንዲህ ነው እንትና እንዲህ ነው ወደ ሌለበት ወደ ትክክለኛዋ ሰላም እግዚአብሔር ሊመልሰን ከሆነ ይህንን ያዘጋጀው እግዚአብሔር ይመስገን። መስዋዕት የሆናችሁልን ወገኖቻችን፣ ከዚህ በፊትም በሰላም ምክንያት ሕይወታችሁን ላጣችሁ እህት ወንድሞቻችን እግዚአብሔር ገነትን ያውርሳችሁ። በእውነት ምንም ማለት አንችልም። ቀናችሁ ማለት ቀና ምንድን ነው የሚባለው? ሞታችሁን እናንተ የሞታችሁልንን ሞት ብንሞትላችሁ በጣም ደስ ይለን ነበረ። ምክንያቱም እግዚአብሔር እናንተን ስለ ሰላም ሊያስተምረን፣ ስለ ትምህርት፣ ስለ ፍቅር ሊያስተምረን ምናልባት እናንተን መስዋዕት ካደረጋችሁ ደግሞ እግዚአብሔርም ለእኛ ልብ ሰጥቶን ከዚህ በኋላ ፍቅርን፣ መተሳሰብን፣ አንድነትን በቃ ስለ ኢትዮጵያ መልካም የሆኑ ነገሮችን ብቻ የምንሰማበትን ዘመን ፈጣሪ ወደፊት ያምጣልን። ሰላም የሚመጣው ከራስ ጀምሮ ነው። ሰላም የሚመጣው በተለይ ደግሞ ይሄ በ social media ላይ እየተደረገ ያለው ጦርነት ነው ይበልጥ የሀገራችንን ሰላም እንትን እያለ ያለው። በዚህ ላይ ደግሞ አንድ ማስተላለፍ የምፈልገው ጓደኞቼ ዩቲዩበሮች፣ ከምንም በላይ ዩቲዩበሮች ማለት account የማን እንደሆነ የማይታወቅ ግን ከዩቲዩብ ገንዘብ ለመቀበል ስትሉ የሀገራችሁን ትክክለኛ ያልሆነ መረጃ በመልቀቅ ላይ ሰው ያይልኛል በማለት እባካችሁ እባካችሁ በዚህ የምታገኙት ብር፣ አገርን በማቃወስ አገርን በመበጥበጥ የምታገኙት ብር በአፍንጫችሁ ይውጣ። በእውነት ነው የምላችሁ። እግዚአብሔር አምላክ ሰላም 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 አላቅም ሁሉም በየቤቱ እያለው እንደሆነ አውቃለሁኝ። ግን ደግሞ የበለጠ የበለጠ social media ላይ በጣም የምንጠቀም እነዚህ ከሀገር ውጭ ያለን የሀገር ውስጥን ሰላም የምንበጠብጥ ልጆች ደግሞ እባካችሁ ከዚህ ስራችን ማለት ከዚህ ስራችን እንቆጠብ። ምክንያቱም የሚያስፈልገን ሰላም ነው። የዚህ ሁሉ መሰረት የዛሬው ላይ አደጋ፣ ሰሞኑን መፈናቀል፣ ሁሉ ነገር መሰረት ብዬ የማስበው እግዚአብሔር ሊያስተምረን ፈልጎ ነው ብዬ ነው የማስበው። ስለዚህ ኋላ እንደ ሶሪያ አገራችን በቃ ድምጥማጧ ከመጥፋቷ በፊት እግዚአብሔር አምላክ ሰላምን፣ ፍቅርን እንድንማር እንድንሰብክ ልባችንን ይመልስልን። ለሞቱት ወገኖቻችን ደግሞ ለቤተሰቡ ለሞቱት ወገኖቻችን መንግስተ ሰማያት ያወርስልን። ሙስሊም እህትና ወንድሞቻችንን ካላችሁ ደግሞ ያው ጀነት ነው የሚባለው።
ያውርስልን። ለቤተሰቦቻቸው ደግሞ ከልብ የመነጨ እግዚአብሔር አምላክ መጽናናትን መቻልን ያድላቸው። ምክንያቱም እኛ ወደ እነሱ ነው እንጂ ከዚህ በኋላ የምንሄደው እነሱ ወደ እኛ አይመጡም። እግዚአብሔር አምላክ ቀሪውንም ጊዜ ለእኛ ሰላም ይስጠን። በጣም ነው የማመሰግነው። ባካችሁ share አድርጉ። ምክንያቱም ሰላም ይሻላል። ምንም ምክንያቱም የለም። አመሰግናለሁ። ወዳችኋለሁ ጓደኞቼ። Bye።